ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ? የማርዘነብ ስቱዲዮ ቻናል ቤተሰቦች እንደምን አላችሁ? በዛሬው ቪዲዮ እንግዲህ አዲስ ነገርን ይዤላችሁ መጥቻለሁ። ለቻናሌ አዲስ የሆናችሁ subscribe እያደረጋችሁ እንዲሁም ደግሞ ለጥያቄዎችና አስተያየቶቻችሁ comment አስቀምጡልኝ። የእናንተ ጥያቄዎች ለእኔ በጣም ስለሚጠቅሙኝ ማለት ነው። ምን ማስተካከል እንዳለብኝ ንገሩኝ comment ላይ። ከተመቻችሁም ደግሞ የተመቻችሁን ነገር ብታስቀምጡልኝ ለእኔ በጣም በትልቁ ያበረታትኛል ማለት ነው። ዛሬ እንግዲህ ይዤላችሁ የመጣሁት ብዙዎች እንግዲህ በ password ማስታወስ ችግር ብዙ account እያጣን ነው። Account በየጊዜው እንከፍታለን፣ password እንረሳለን፣ እንዲሁም ደግሞ መመለስ ሁሉ እንቸገራለን። ከአንድም ሁለት ከሁለትም ሶስት ኢሜይላችን እንረሳዋለን። ለምሳሌ ሁለት ወይም ሶስት email address ኖሮን የሆነ account ከፍተን የሆነ website ላይ password ኡን እንረሳዋለን እና እንዴት ነው ይህን ነገር መፍታት የምንችል የሚለውን ነገር እንግዲህ ዛሬ ለእሱ መፍትሄ የሚሆን ይዤላችሁ መጥቻለሁ ማለት ነው። እንግዲህ ይህን የምንጠቀምበት አንድ application አሳያችኋለሁ። Application ኑ እንዴት ነው የምናገኘው? Play Store ውስጥ እንገባለን። Play Store ውስጥ ከገባን በኋላ እዚህ search bar ኡ ላይ Password Saver ብለን search እናደርጋለን። Password Saver ትሉና search ትሉታላችሁ። እንግዲህ እዚህ ጋር ብዙ password saver ኦች አሉ። ግን እኔ ዛሬ ማሳያችሁ በጣም የተሻለ ያልኩትን ነው። ምክንያቱም ከ security አኳያ፣ ከአጠቃቀም አኳያ የተሻለ እንዲሁም ደግሞ በጣም ብዙዎቹ የሚጠቀሙት የተሻለውን ነው ማለት ነው። በጣም ብዙ አሉ። ወደታች እንደምታዩት password saver እዚህ ጋር rate ኡን ሁሉ ማየት እንችላለን። ለምሳሌ ይሄ አንደኛው እኔ install አድርጌዋለሁ። አሁን ማሳያችሁ አንደኛው ላይ ያለውን ነው። ሁለተኛው ብናይ የተሰጠው ኮከብ እንኳ 3.5 ነው፣ ግን install ያደረገው ወደ 1 ሚሊየን ሰው ነው። ሶስተኛው ላይ በምናይበት ሰዓት Keeper Password Manager 4.5 ነው። ወደ 10 ሚሊየን ሰው install አድርጎታል። እንዲሁም My Password የሚል ብዙ አለ። ወደታች እንግዲህ እነሱ በምናይበት ሰዓት አንደኛ የወረደ rating ነው ያላቸው። ብዙ ሰው የመጠቀም እድላቸው ያን ያክል አይደለም ማለት ነው። እኔ ዛሬ በጣም የተሻለ ከሁሎችም የተሻለ ያልኩትን የመረጡትን አሳያችኋለሁ ማለት ነው። ለአጠቃቀም ምቹ ነው። ሁሉ ነገር የተሻለ ሆኖ ስላየሁት ይሄ ተመችቶኛል። ይሄንን አሳያችኋለሁ ማለት ነው። ስለዚህ የመጀመሪያው Password Saver simple and secure የሚለውን click እናድርገዋለን። እዚህ ጋር እንግዲህ እንደምታዩት እኔ install አድርጌዋለሁኝ። እናንተ ምንድነው install ነው የምትሉት። Install የሚለው ይመጣላችኋል። Install ታድርጉታላችሁ። ስለ application ኑ ስናይ እንግዲህ እዚህ ታች 16,000 ሰው rate mark ሰጥቶታል። ከዚሁም 4.7 አግኝቷል። የተሻለ mark ነው ማለት ነው። ከ500,000 በላይ install የተደረገለት ነው ማለት ነው። እዚህ ጋር እንግዲህ rating ኡን ማየት ትችላላችሁ። ይህን ያህል አግኝቷል ማለት ነው። ስለዚህ እናንተ install ታደርጉታላችሁ። እኔ open እለዋለሁኝ ማለት ነው። ለመጀመሪያ ጊዜ እንግዲህ ስንከፍተው ልክ እንደዚህ ያሳየናል፣ ይመጣልናል ማለት ነው። እዚህ ጋር password ይለናል። እንግዲህ የዚህም password ልናስታውሰው የምንችለው፣ በቀላሉ ልንይዘው የምንችለውን አንድ የዚችን password ብቻ ነው መያዝ የሚጠበቅብን ማለት ነው። ሌላውን እንግዲህ password ኦችን እዚህ ውስጥ ስለምናስቀምጣቸው በቀላሉ ልናስታውሰው የምንችለው እንግዲህ የ password አጠቃቀማችሁ የእናንተን አላቅም፣ በቀላሉ ልንይዘው የምንችለው ብቻ እዚች ጋር ብቻ መጠቀም ማለት ነው። ከዛ password ይለናል። ለምሳሌ እኔ test ልበለው፣ test 1234 አልሁት። አሁንም እዚህ ጋር test 1234 አልሁት። እዚህ ጋር hint ኡ ጋር ለምሳሌ test ልበለው ማለት እንድናስታውሰው፣ ለምሳሌ password ኣችን የዚህ ቢጠፋብን hint ኡን በመጻፍ hint ኡን ስለሚያሳየን ያንን በዛ እናስታውሰዋለን ማለት ነው። ቢያንስ ይሄንን ነገር ማስታወስ ስለምንችል ከዛ send to email ማድረግ እንችላለን። ኢሜል አሁን send to email ብለው ወደ ኢሜይላችን ይልክልናል ማለት ነው። ይሄን ግን አልፈልገውም እኔ።
ይህን ብናስገባ አሁን ወደ email address ስለሚጠይቀን እዛ ጋር ወደዚያ እንዲልክልን አማራጭ እንሰጠዋለን ማለት ነው። እንግዲህ ወደዛ እንዲላክልኝ ስለማልፈልግ done አልኩት። ከዛ አሁን ያስገባሁትን password ደግሜ ማስገባት ነው። Test 1234፣ ያው ተከፈተልኝ ማለት ነው። እዚህ ጋር እንደምታዩት አሁን እዚህ ጋር የ email password ያስቀመጥነው የለም። ሁሉም እንግዲህ እዚህ ጋር እንደምታዩት 000 እያለ ነው። ሁሉንም ምንም ያስቀመጥነው ስለሌለ ነው። ስለዚህ ኢሜል ለምሳሌ ብዙዎቻችን ሁለት ሶስት ኢሜል ሊኖረን ይችላል። የዛን ኢሜል እንግዲህ መቼም አብዛኞቻችሁ ለ security ተመሳሳይ password ታደርጋላችሁ ብዬ አላስብም። የኢሜላችን password ከፈለግን ማለት ማስቀመጥ ስንፈልግ እዚህ ጋር በነገራችን ላይ ይሄ application እንግዲህ data አያስፈልገውም ስንጠቀመው። ስለዚህ የ email password ማስገባት ከፈለግን እዚህ ጋር ኢሜል እንደዚህ ከመጣልን በኋላ እዚች ጋር plus ምልክቷን click እናደርጋለን። ከዛ እዚህ ጋር name ይለናል። የኢሜላችን ለምሳሌ ማርዘነብ ስቱዲዮ አልኩት። Okay, sorry፣ ያው ስቱዲዮ። Login name ኡን ለምሳሌ MS ልበለው። ይኸው ለ sample ስለሆነ password ኡ ምንድን ነው ይለናል። Sorry፣ እዚህ ጋር ኢሜሉ እናስቀምጣለን። ለምሳሌ በቃሉ በቃ እንደዚህ blah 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 ብለን @gmail ሊሆን ይችላል .com እንደዚህ አይነት ነገር ኢሜል ሊኖር ይችላል። ስሙ MS ነው። Password ደግሞ ለምሳሌ እንደዚህ ቢሆን test 1234፣ ይሄ እንግዲህ ለሙከራ ነው ወይም ደግሞ ለማሳየት ያክል የተጠቀሙት ነው። ከዛ እዚህ ጋር hidden ማድረግ እንችላለን። እዚህ ጋር ስንፈልግ ልክ እንደዚህ እናደርጋለን። Description እዚህ ጋር ደግሞ እንድናስታውሰው ለምሳሌ test የሚለው ትክክለኛ password ኡ ላይሆን ይችላል። ነገር ግን እንድናስታውሰው ማስታወሻ መጻፍ ስንፈልግ description እናስቀምጣለን። Description ለምሳሌ እኔ በራሴ የሚገባኝን encrypted ልለው እችላለሁ። Encrypted፣ ምክንያቱም አሁን ለምሳሌ የምደበላልቀው ነገር ሊኖር ይችላል። እዚህ ውስጥ የተደበላለቀ ነገር ላስቀምጥ እችላለሁ፣ ግን አስታውሰዋለሁ። የማስታውሰው እንዲሆን encrypted ምናምን ብዬ የሆነ ቁጥር ላደርግበት እችላለሁ። ብቻ በራሳችሁ ልታስታውሱት የምትችሉበትን method ማስታወሻ እዚህ ጋር ታስቀምጣላችሁ ማለት ነው። ስትጨርሱ done ትሉታላችሁ። Done ትሉታላችሁ። እዚህ ጋር እንደምታዩት ኢሜይሉ የዚህኛው ኢሜይል፣ ከዛ password ኡን ስትፈልጉት ደግሞ click ታደርጉታላችሁ። Test 1234 ነው ማለት ነው። ይህን እናደርጋለን ማለት ነው። ከዛ የሌላስ ለምሳሌ የፌስቡክ account፣ social network፣ ሌሎች website ኦች ልክ እንደዚህ ካልን በኋላ plus እናደርጋለን። እዚህ ጋር password እናስቀምጣለን ማለት ነው። ይሄ በተመሳሳይ እንግዲህ በጣም ቀላል ነገር ስለሆነ ይህን ያህል ማሳየት አያስፈልግም ብዬ አስባለሁ። Others PIN codes፣ አሁን ለምሳሌ የ PIN ኦች የ ATM PIN አሁን ለምሳሌ ስለሱ እሱን አሁን ቀጥታ ሙሉ password ኡ እዚህ ላይ ላታስቀምጡ ትችላላችሁ። ለምሳሌ የሆነ የእናንተን የሆነ ነገር ቁጥር ደበላልቃችሁ ለምሳሌ እንደዚህ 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 አድርገን እንግዲህ እዚህ ውስጥ የ PIN ኣችን ቁጥር ሊኖር ይችላል። ከዛ እዚህ ጋር እንግዲህ እንደ ማስታወሻ የምናስቀምጠው ነገር ትዝ እንዲለን እንድናስታውሰው ማለት ነው። Directly password ኣችሁን አስቀምጡት እያልሁ አይደለም፣ ለ security ስለማይመከር ማለት ነው። ነገር ግን በቀላሉ እኛ ማስታወስ እንድንችል ይህንን application ተጠቅመን እንደዚህ ማድረግ እንችላለን ማለት ነው። ስለዚህ ይህን application እንደዚህ አድርጋችሁ ተጠቀሙት። በጣም ብዙዎች password ኣችሁን እየረሱ በጣም ብዙ ነገር ስለሚቸገሩ ስለማይ ነው ይህንን ቪዲዮ ይዤላችሁ የመጣሁት። በተለይም የተለያዩ website ኦች ላይ account የምትከፍቱ ሰዎች ከጠፋባችሁ እዚህ ጋር ብታስቀምጡት የተሻለ ነው ማለት ነው። ስለዚህ PIN code ኦችን፣ የተለያዩ ስልክ፣ የተለያዩ ነገሮችን እዚህ ጋር በማስቀመጥ በቀላሉ መጠቀም እንችላለን ማለት ነው። እዚህ ጋር እንግዲህ ኢሜይል ይላል፣ አንድ ይላል። እዚህ አንድ save ያደረኩት እንግዲህ ኢሜይል ውስጥ አንድ ብቻ ስለሆነ ነው። Website የሚለው ጋር አሁን ለምሳሌ ብንገባ እዚህ ጋር ልክ ተመሳሳይ ነው form ኡ። ካስቀመጥን በኋላ እዚህ ጋር ለምሳሌ description የሚለው ላይ ምን website ላይ የሚለውን ነገር ለምሳሌ ሶደሬ.com የሚለው ጋር እንደዚህ አይነት password አስቀምጫለሁ ወይም ደግሞ ሶደሬ ከዛ እዚህ ጋር space አድርጌ የሆነ ነገር አሁን ትዝ እንዲለኝ ማለት ነው። ልክ እንደዚህ እንደዚህ አድርገን ማስቀመጥ እንችላለን ማለት ነው። የተለያዩትን social network ኦችን፣ የኮምፒውተራችን የ WiFi social network ኦችን ሁሎችንም እዚህ ጋር ብናስቀምጠው password ኣችን ከሚጠፋን፣ በየጊዜው ከምንቸገር፣ በየጊዜው forget ከምናደርግ፣ forget መሆን የማይችሉ እንኳ account ኦች አሉ። ለምሳሌ ቢትኮይን አለ። ቢትኮይን forget ማድረግ የማይቻልበት አለ። የሆነ ጊዜ የሆነ ሙከራዎችን ይሰጠንና ያንን ሙከራ ከሳትን ብዙ ገንዘባችን ልናጣ ሁሉ እንችላለን። ነገር ግን እዚህ ጋር ብናስቀምጠው በጣም የተሻለ ነው ብዬ ስላሰብኩኝ ነው ማለት ነው። ስለዚህ ይህን application ለእንደዚህ አይነት ነገር እንድትጠቀሙት እኔ recommend አደርጋለሁ ማለት ነው። ስለተከታተላችሁ ከልብ አመሰግናለሁ። እንግዲህ በቀጣይ እንግዲህ ሌላ ቪዲዮዎች ይዤ እስከምመጣ ድረስ ቸር ሰንብቱ እያልሁኝ ጥያቄ አስተያየቶቻችሁ ካላችሁ comment box ላይ አስቀምጡልኝ። ስለተከታተላችሁ አመሰግናለሁ። በቀጣይ ቪዲዮ እስከምንገናኝ ቸር ሰንብቱ።